ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የሜሪ YouTube channel ተከታዮች ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንደምታዩኝ ዛሬ ደግሞ እንደመጣሁት በቢጃማ ነው። ያው ቤት ለቤት የሚለበስ ቢጃማ ነው እና ለቀቅ ብዬ በቃ ሰፋ ብዬ፣ ሙቀቱ በጣም አልተቻለም። እኛ ጋር በጣም ሙቀት አለ። ያው አረብ ሀገር በሉት እንዴት ብዬ ልንገራችሁ። በቃ እንዴት ነው፣ በጣም ስስ ነው። ይሄን ለብሼ ራሱ በቃ ያለው ሙቀት ተውኝ፣ ያለው ሙቀት በጣም ሙቀት አለና ለሙቀቱም ብዬ ነው። አንዳንዴም ደግሞ እስኪ እንደዚህ አይነት ልብሶች ሊልመድብኝ የሴት ልምሰል ምናምን ብዬ ለብሻለሁ። እንደምትወዱት ተስፋ አደርጋለሁ። እስኪ ዛሬ ውድ ጓደኞቼ ስለ አንድ ነገር እናውራ። እኔ አንዳንድ ነገር የገጠመኝም ነገር ስላለ ነው። እስኪ ስለ ቅንነት ወይም ስለ ደግነት፣ ስለ ጥሩነት እናስብ፣ ስለ መልካምነት በአጠቃላይ። እና አንዳንድ ጊዜ መልካም መሆን ለራስ ነው፣ መጥፎ መሆን ለራስ ነው። መጥፎ መሆን በጣም ከብዙ ሰዎች እንድትርቁ ያረጋችኋል። መልካምነት ደግሞ በጣም ብዙ ሰው እንድታፈሩ፣ ብዙ ወዳጅ እንዲኖራችሁ ያደርጋል። ግን እነዛ ወዳጆች ደግሞ ለእናንተ መልካም ናቸው አይደሉም የሚለውን ነገር ደግሞ ማወቅ አትችሉም። ነገር ግን እናንተ ብቻ ለነዛ ሰዎች መልካም ሁኑ። መልካም መሆን አይከፈልበትም። የእውነት እኔ ብዙ ቀና ሰዎች በዙሪያ ያሉ፣ የእውነት ለእነሱ ሰዎችን ማስተላለፍ የምፈልገው ነገር ቢኖር ምንጊዜም ቀናነታችሁ አይለያችሁ። ምንጊዜም ጥሩነታችሁ ከእናንተ ባይርቅ በጣም ደስ ይለኛል። ሰው ይበድላችሁ፣ ሰው ምንም ቢያደርግ ምላሽ ለመመለስ ምንም አይነት ተንኮል ባታስቡ፣ ምንም አይነት መጥፎ ነገር ባታስቡ በጣም ደስ ይለኛል። ማንም ሰው የራሱን መልካምነት እግዚአብሔር ይከፍለዋል። እኔ መክፈል ባልችል የሚከፍል አምላክ አለ። የእውነት መልካም አሁን ለምሳሌ የኔ ቢጤ ይጠይቁና ስለተቸገሩ ሲለምኑን እንሰጣለን። ለምንድን ነው የምንሰጠው? የሰጠነውን እግዚአብሔር ለእኛ ስለሚሰጠን ነው። እኛ ትንሽ ስላለን እያደረግን ያለ ነው። እነዛ ሰዎችም ይመርቁናል። እግዚአብሔር ደግሞ የምናደርገውን ትንሽም ነገር ቢሆን የምናደርገው ነገር ትልቅ ዋጋ አላት ማለት ነው። እና በምታደርጉት ነገር ባትቆጩ በጣም ደስ ይለኛል። የእውነት መልካምነት በጣም ደስ ይለኛል። የእውነት ኑሮኝ ባደርግ በጣም ደስ ይለኛል። ፈልጌ ካረኩኝ፣ በጣም ከልቤ ከሆነ፣ ለወደድኩት ነገር ባደርግ ነገሮች ከተበለሻሹ በኋላ ሊቆጨኝ አይገባም። የእውነት እና እኔ በጣም ማለት የምፈልገው ብዙ ሰዎች እናንተ አሁን ይህን ቪዲዮ የምታዩ ሰዎች ለአንዳንድ ሰዎች ብዙ ነገሮች አድርጋችሁ ሊሆን ይችላልኝ። በእርዳታም በተለያዩ ነገሮች ልታግዟቸው ትችላላችሁ። እና የሆነ ሰዓት ደግሞ እናንተ የሆነ ነገር ቢፈጠር በመካከላችሁ ሊቆጫችሁ አይገባም። ምክንያቱም እናንተ ያደረጋችሁት መልካም ነገር የእውነት ያለ ምንም ጥቅም አይደለም፣ ያለ ምንም ጥቅም አይደለም። የሚከፍላችሁ አምላክ አለ። ምክንያቱም እናንተ ስታደርጉ ለዛ ሰው እኮ ቢኖረው ቢተርፈው እርግጠኛ ነኝ አታደርጉም። ስለሌለው አገዛችሁት፣ አለቀ። ያ መልካምነት ያ ሰው መክፈል ባይችል የሚከፍል አምላክ አለ ማለት ነው። እና ሁላችሁም በምታደርጉት ነገር ባይቆጫችሁ በጣም ደስ ይለኛል። መልካምነት ለራስ ነው። ካላችሁ ምንም ነገር አድርጉ፣ ግን ደግሞ ሳይቆጫችሁ ከልባችሁ ፈልጋችሁ ብታደርጉት የተሻለ ነው። አንዳንድ ጊዜ ሊመለስላችሁ የሚችለው በፈጣሪ ዘንድም ላረጋችሁት ነገር ሳይቆጫችሁ ለምታረጉት ነገር በመልካምነት ሳታውቁት ይመለስላችኋል። ያ መልካምነታችሁ የእውነት ማለት ነው። አሁን ለምሳሌ አንዳንድ ጊዜ በጣም ትልልቅ አዛውንቶችን የተቸገሩ ብንረዳ የእውነት እኛም ያ እድሜ ላይ እንደርሳለን። ሊቸግረን ይችላል፣ አናቅም። የዛሬን እናውቃለን። ከነገ ወዲያ የሚሆነውን ነገር የምናውቀው ታሪክ ስለሌለ እኛም በዛን ሰዓት ከጎናችን የሚቆም እኛ ያደረግነው ነገር ይመለስልናል ማለት ነው። እኛ ግን እንደዛ አይመስለንም። አንዳንድ ጊዜ እኔ በጣም የምሸወደውን ነገር ልንገራችሁ። አርጌ የማታ እንጀራ ይስጥሽ፣ እግዚአብሔር ይስጥሽ፣ መልካም ብዙ ነገር ከተመረኩ በኋላ የማታ እንጀራ ይስጥሽ የሚባል ምርቃት እመረቃለሁና አሬ የማታ እንጀራ ምን ሊሰራልኝ እላለሁ ብቻዬን። ምክንያቱም ወጣት ሳለሁ ሁሉም ነገር ኖሮኝ እንደፈለግኩ መሆን እፈልጋለሁ። ምክንያቱም በወጣትነት ነው ሁሉም የሚያምረው ብዬ ስለማስብ ለመዝናናቱም ምንም ለማለቱ ምንም ምንም ለማለቱ በልጅነት የልጅነት ሀብታም ይሻላል ወይም በልጅነቴ ያን ምርቃት ቢደርስልኝ ብዬ እመኛለሁ። ግን በጣም ተሸውጃለሁ። በጣም በቃ ሽወዳ ነው ብዬ የማስበው ነገር አሁን ማማ ዝናሽን ያዩ በህይወቷ በጣም ብዙ ፈተና አሳልፋለች፣ ብዙ ተሰቃይታለች። አይታችኋል። የሚረዳት ሰው አልነበረም። Even ሁሉ እስከ ማበድ ደርሳለች። አይታችኋታል። እንግዲህ የመጀመሪያ ዘኪ ሲያነሳት አይታችኋል፣ እንዴት እንደምታሳዝን እንደነበረ። እንደዚህ ጭብጥ ብላ ከባዶ ቤት ከአቧራ ቤት ነው ያነሳት እሱ። ብዙ ተሰቃይታለች፣ ብዙ ተፈትናለች ያች ሴትዮ።
እያበደች ሁሉ ዛፍ ላይ እያወጣች ታድር ነበረ። በልጅ አልተመረቀችም። ማንም ዙሪያዋ የለም። ግን ማን አነሳ? በስተመጨረሻ ምን ገጠማት? የማታ እንጀራ ሰጣት። የማታ እንጀራ ማለት አሁን ላይ እኔ የወደድኩት ሲመርቁኝ በጣም ደስ የሚለኝ እማማ ዝናሽን ካየው በኋላ ነው። አያችሁ፣ እሷ ብዙ ብትፈተንም በወጣት እድሜዋ አሁን በስተርጅናዋ ግን እግዚአብሔር የሚያነሳት ልጅ ሰጣት። ለዛውም ከዓለም እንዴት ነው ከዳር እስከ ዳር ታዋቂ ሆና አሁን ላይ እንደውም እንደ ሕፃን እያረጋት ነው ሁሉ። ይሄ ማለት የማታ እንጀራዋን እግዚአብሔር ስላስተካከለላት ነው። ብዙ ተሰቃይታለች፣ ብዙ ተፈትናለች። ግን አሁን እግዚአብሔር አነሳት በስተመጨረሻ። የማታ እንጀራ አሁን እኔ በጣም እወዳለሁ፣ ሲመርቁኝ እወዳለሁ። ለምን እንደማማ ዝናሽ እሆናለሁ እኔም ልሆን እችላለሁ ብዬ ስለማስብ የማታ እንጀራም ራሱ ትልቅ ምርቃት ነው፣ ደስ ይላልኝ። አንዳንድ ጊዜ ስለምንሸወድ ምናምን እንደዚህ አይነት ነገር ላይጥመን ይችላል። ግን በጣም ልንወደው የምንችለውና አሜን ብለን ልንቀበለው የምንችለው የማታ እንጀራ ይስጣችሁ ልጆች ሲባል አሜን። የማታ እንጀራ በጣም ጥሩ ነው። እንዳትቸገሩ በእድሜያችሁ በምንድን ነው በእርጅና እድሜያችሁ የፈለጋችሁትን እናንተ የምታደርጉ ንጹሕ ሆናችሁ እንድትቀጥሉ እና በእድሜያችሁ እንዳትንጃጃሉ። ገንዘብ በነገራችን ላይ ኃይል አለው፣ power አለው። ታውቃላችሁ፣ ምንም አይነት ነገር ለማድረግ ኃይል አለው እና ይቺ ሴትዮ እንግዲህ በልጅነቷ መልካም ትሆናለች በእርግጠኝነት ብዬ አስባለሁ። ይኸው መጨረሻዋ የሚያምር ሆነና ሁላችሁም መልካምነት ለራስ ነው። ክፉ መሆን ደግሞ በጣም ብዙ መዘዝ አለው። ክፋት ነገር ካሰባችሁ ምንጊዜም ጭንቅላታችሁ እንዴት ነው የሚያስበው? መጥፎ ነገር ነው። ጭንቅላታችሁ ጥሩ ነገር ሊያስብ አይችልም፣ ሊያንጽ አይችልም፣ ሊሰበስብ አይችልም memory ያችን እና ሁል ጊዜ በመጥፎ መንገድ ሰዎችን በማሰብ የባሰ እየተጎዳን የምንሄደው እኛ ራሳችን ነን። ሌላ ሰው እነዛን ሰዎች እኮ አንጎዳቸውም። የእውነቴን ነው። የምንጎዳው አንድና አንድ ራሳችን ነን። እኔ አሁን ስለ አንድ ሰው መጥፎ ነገር ሲነጋም ሲጠባም የማስብ ከሆነ፣ የምመቀኝ ከሆነ ያን የሚጎዳኝ እኔ ለምን እያሰብኩ ያለሁት እኔ ነኝ። አንድ ሰው ስላለው የምመቀኝ ከሆነ፣ አንድ ሰው ከኔ ስለተሻለ የምመቀኝ ከሆነ ያን ሰው ምንም እያረኩት አይደለም። እንደውም የተሻለ ነገር እንዲበዛለት እያረኩኝ እኔ ግን እየደህየው የአስተሳሰብ ድሃም ሆኜ የገንዘብም ድሃ ሆኜ ዝቅ ብዬ እኖራለሁ። ከጊዜ በኋላ ደግሞ ላብድም እችላለሁ። ምክንያቱም መጥፎ ነው ምቀኝነትና እንደዚህ አይነት መጥፎ ነገር ማሰብ በጭንቅላታችን መጥፎ ነው እና መልካም መልካሙን ወደኛ በራሳችን ብናስገባ ጥሩ ነው፣ ወደ ጭንቅላታችን ብንስብ። በተጨማሪ ደግሞ አሁን አንዳንድ ጊዜ በዙሪያችን አሉ አንዳንድ ተናግሮ አናጋሪ አሉ። በጣም ከባድ ነው። የማያስችልም ነገር ሊገጥማችሁ ይችላል እና ለእነዛ አይነት ሰዎች ዝምታ ራሱ መልስ ነው። ለተገባው ሰው ዝምታ መልስ ነው። አንድ ሰው ይናገራችኋል፣ ዝም ካላችሁት እንደውም more ይናደዳል። እንዴ ቆይ አልሰማም ነው ወይስ ምንድን ነው ይሄ ነገር እንዲያስቡ ያደርጋል። እናንተ ናችሁ እየተሻላችሁ ያላችሁት እንጂ ከዛ ከተናጋሪው ጋር እኩል ስለተናገራችሁ እናንተ ምሁር ናችሁ ወይም ደግሞ ተከበርን ማለት አትችሉም። ምንም አስፈላጊ ነገር ስላልሆነ ማለት ነው። እና እባካችሁ በተቻላችሁ አቅም መጥፎ ነገሩን ማሰብ ትታችሁ ወደ ደግነት መልካም ብትሆኑ በጣም የተሻለ ነው ብዬ ነው የማስበው። ለህይወታችሁም ስኬት፣ ለኑሯችሁም፣ ለምናችሁም አንድ ሰው መልካም ሲሆን ነው ሁሉም ነገር አልጋ ባልጋ የሚሆነው። ተንኮለኛና ምቀኛ የሆነ ሰው መቀኛ ታውቃላችሁ አይደለ? የራሱ ያለውን ሳያስብ የራሱን ሳይታየው የሌላ ሰው የሚያይ፣ አቤት ይሄ እኮ አምና እኮ እንደዚህ ነበረ፣ ሊስትሮ እኮ ነበር፣ አሁን እኮ እንደዚህ ላይ ደረጃ ደረሰ ብሎ ያሰበ ከመመቅኘት እዛ ደረጃ ልጁ ለደረሰው ለመድረስ መሞከር ነው ያለብን ማለት ነው። እና በጣም አስፈላጊ አይደለም። ይሄን የምነግራችሁ ነገር ብዙ ነገር ስለማይ ነው። በጣም ብዙ ነገር እና እኔ አስፈላጊ ነው ብዬ አላምንም። የእውነት እግዚአብሔር ምስክሬ ነው። እኔ እንዴት ነው የምኖረው? የራሴን ዕጣ ፋንታ ነው። በቃ አለቀ። ይችን ቤት ሰጠኝ መድኃኒዓለም፣ የራሴ ዕጣ ፋንታ ነው። ሰው እኮ ይመቀኝብኝ ይሆናል አይታወቅም። እንዲህ ያላት ምናምን፣ ግን ያ ለእኔ መልካም ነገር ነው፣ ጥሩ ነገር ነው። እኔ ግን እግዚአብሔር ምስክሬ ነው። እንዴት ነው ማንም ሰው እኔ የማውቀው ሰው ወይም ደግሞ የእኔ ጓደኞች የተሻለ ነገር ፎቅ እንኳ ገንብተው በጣም ሚሊዮነር ቢሆኑ እንኳ እኔ ልቀን አልችልም። ለምን? እኔ የራሴን ዕጣ ፋንታ እየኖርኩ ነው። እግዚአብሔር የሰጠኝን ዕጣ ፋንታ እየኖርኩ ነዋ። እኔ በቃ እንድኖር ያደረገኝ ፈጣሪ በዚህ መንገድ ነው። አለቀ። ስለሰራው ስላልሰራው አይደለም። የሰው ልጅ ሰርቶ እኮ ሚሊዮነርም ሆኖ የሚከስርበት time አለ። ግን ሁሉም ሰው የራሱ የሆነ ዕጣ ፋንታ አለው። አለቀ። ያችን ዕጣ ፋንታውን ይኖራል። ያችን ተመስገን እያለ ይኖራል እንጂ ማማረር አስፈላጊ አይደለም። አሁን እናንተ እህቶቼ ልትማረሩ ትችላላችሁ በተለያዩ ነገሮች፣ በስራ ብዛት፣ እንደገና ደግሞ ወደ ኢትዮጵያ በምትደውሉ ሰዓት አንዳንድ ጊዜ ቤት እያሰራችሁ የሚቦጠቡጧችሁ ይኖራለኝ። አንዳንድ ጊዜ ገንዘባችሁ ሊበላ ይችላል። ባንክ አስገባለሁ እያለ የሚበላባችሁ ሰው ይኖር ይሆናል። በፍቅረኛ ልትበደሉ ትችላላችሁ፣ ልትካዱ ትችላላችሁ። ብዙ አይነት ነገር ሊገጥማችሁ ይችላልኝ። በዛን ሰዓት መበሳጨትም የለባችሁም። አንዳንድ ጊዜ ደግሞ ሲበዛ ነው እንጂ አሁን ለምሳሌ መስጠት ሲበዛ በጣም ሊያስቆጨን ይችላል። በትንሽ ነገር ግን አንድን ሰው ማወቅ ከቻልን ድጋሚ ላለማድረግ መሞከር ነው ያለው። ትምህርት እኮ ይሆነናል። እኔ አሁን ነግሬያቸዋለሁ አይደለ? ሳውዲ ለ6 ዓመት ሰርቼ መጣሁኝ። የሰራሁት ብር ይበቃኛል፣ እኖራለሁ ሀገሬ ላይ። ለዛውም እዚህ አይደለም ያልኩት፣ አዲስ አበባ ላይ ሱቄን ከፍቼ እኖራለሁ ብዬ አስቤ ነው የመጣሁት። ግን ስመጣ ነገሩ ተገለባብጦ ነው ያገኘሁት። ምንድን ነው የሆነው? አንደኛ ነገር ኑሮ ተወዷል። ባለኝ ብር ላይ እኔ ያሰብኩትን ስራ መስራት አልችልም። ከእንደገና ደግሞ ቤት ኪራዩን እንደዚህ ተከራይቼ መኖር አልችልም። Already አየሁት። ከዛ ምን አረኩኝ? አንዴ እዚህ ስሄድ፣ አንዴ እዚህ ስመጣ፣ አንዴ አዲስ አበባ፣ አንዴ እዚህ እያልኩኝ በጣም በቃ ተብከነከንኩኝ ማለት ነው። መረጋጋት አቃተኝ፣ ልረጋጋ አልቻልኩም። በስተመጨረሻ ምን ሆነ? ሳንቲም ያለቀ። ደግሞ ምን አረኩ? ድጋሚ አረብ ሀገር ሄዳለሁ ብዬ አስቤ አላቅም። ድጋሚ ምን አረኩኝ? ቀጥታ ወደ ዱባይ ሄድኩኝ። እዛ ከሄድኩ ግን የእውነቴን ነው ትምህርት እንዴት እንደወሰድኩበት ያለፈው ህይወቴ ተውኝ። ገንዘብ ምን ያህል ዋጋ እንዳላት፣ ጊዜን እንዴት በአግባቡ እንደተጠቀምኩ እኔ ነኝ የማውቀው። ልንገራችሁ እና ትምህርት ይሆናል። ያለፍንበትን አንዳንድ ጊዜ ሊቆጭን አይገባም፣ ግን ትልቅ ትምህርት ነው በጣም ለኛ፣ በተለይ ለህይወታችን ማለት በፍቅርም ህይወት ቢሆን አሁን በፍቅር ህይወት የመጀመሪያ ሲሆን የምታረጉት ነገሮች አሉ። እናንተን ሊያስከዳችሁ ወይም ደግሞ ጅል አድርጎ እንዲቆጥራችሁ የሄደበት መንገድ ሊኖር ይችላል። ከገባችሁ ድጋሚ relationship በምትገቡ ሰዓት ያንን እንዳይሆን መጠንቀቅ ነው ያለባችሁ። ዞሮ ትምህርት ይሆናችኋል። ምንም አይነት ነገር በህይወታችን የሚደረጉ ነገሮች በሂደት ትምህርት ሊሆነን ይችላል እንጂ ሁሌ መቆጨት የለብንም። እንደገና ደግሞ ትላንት ትላንት ቀርቷል። በቃ ትላንትና ትላንት አሁን እኔ ተበድዬ ነበር፣ አልቅሼ ነበር፣ ምን ብዬ ነበር ልል እችላለሁ። ግን ያ ትላንት ላይ ቀረ። ማውራት ሁሉ የለብኝም የእውነት፣ ምክንያቱም ያችን ቀን እኔ ልመልሳት አልችልም። ሄዳለች፣ በቃ ቀርታለች ኋላ። እኔ ግን የት ነኝ ያለሁት? ዛሬ ላይ ነኝ። ትላንትን ትቼ ዛሬ ላይ ነኝ። ማሰብ ያለብኝ ስለመቼ ስለ ዛሬዋ ነው። ስለ ነገም ደግሞ ስደርስበት ነው የሚደርሰው። ስለ ዛሬ ላስብ እችላለሁ፣ ላቅድ፣ ነገ እንዲህ አድርጌው እንዲህ አድርጌው ልል እችላለሁ። ሰው ነኛ። ግን እዛ ጋር ቀን ስደርስ ደግሞ ያላሰብኩት ነገር ሊገጥመኝ ይችላል። እኔም በህይወቴ አሁን እየገጠመኝ ያለው ነገር ይሄ ነው። እኔ ያሰብኩት፣ እኔ ያቀድኩት፣ እኔ እየሄድኩበት ያለሁት መንገድ በሙሉ ያላሰብኩት መንገድ ነው እየሄድኩ ያለሁት። ይሄ ምንድነው? እግዚአብሔር የፈቀደልኝን ነው እየተጓዝኩ ያለሁት። አንዳንድ ጊዜ ስህተትም ሊሆን እኮ ይችላል። አሁን ትክክለኛ መንገድ እየሄድኩ ነው ብዬ ባስቤ ስህተት ልገባ ወይም ስህተት እያረኩኝ ከሆነ ይሄ ነገር እግዚአብሔር ሆን ብሎ ለፈተና ሊሆን ይችላል ይሄን ነገር ያስቀመጠብኝ። እኔ ደግሞ ያንን አሜን ብዬ እቀበላለሁ። ትዕግስተኛ ሆኜ በትዕግስት ማለፍ እንዳለብኝ ነው የሚሰማኝና ሁላችሁም ብትጠነክሩ ደስ ይለኛል። ከመጥፎ ጓደኞች ብትርቁ፣ በተለይ መጥፎ ጓደኞች በጣም ጥሩ አይደለም። እኔ አብዛኛውን አሁን ወንድ ጓደኞች ነበሩ በፊትም የነበሩኝ። አሁን ላይ ግን ያው በጣም ረዥም ጊዜ ሆኖኛል ከእንደዚህ አይነት ነገር ከራኩኝና አንዳንዴ አስፈላጊ አይደለም ያን ያህል የእውነት አላቅም ለምን እንደሆነ እና የልትጅ ነው እና አስፈላጊ ነው ብዬ አላስብም። የፈለገ ተአምር ቢሆን እኔ እንጃ እናንተን የመሰለ ወይም ደግሞ እንደናንተ ጠንካራ የሆነ ወይም እንደናንተ ሚስጥር የሚደብቅ ሰው አለ ብዬ አላስብም። በጣም ይከብዳልኝ። እኔ ከአንድ ሁለት ሶስት ሴት አይቻለሁና በጣም ትርክም ልጆች ስትሆኑ ደግሞ ወይም ደግሞ ወጣት ሆናችሁ የምታደርጓቸው አንዳንድ ነገሮች ሆን ብላችሁ በጣም ተጠባችሁ ምናምን። እኔ አንዴ ትዝ ይለኛል እና እዛ አዲስ አበባ እየኖርኩ ፒያሳ አካባቢ አንዲት ጓደኛ ነበረችኝ እና በጣም እኮ የማይረባ ነገር ነው። በቃ አለ አይደለ? እኔ ለእኔ ብርቄ ስለሆነ ነው የሆነ ነገር ተፈጠረና በጣም ብርቄ ነው እና የሆነ ልጅ ወደድኩሽ ብሎ አለኝ ብዬ ለእሷ ለመንገር እኔ እንዴት ብዬ ልንገራችሁ? ይህ አሁን እንደ ትልቅ ነገር በማሰብ shame ይዞኛል እና ልጅቷን አስታውሳለሁ። ጊዮርጊስ ቤተክርስቲያን ይዣት ሄድኩኝ፣ ጊዮርጊስ ጋር ማለት ነው። እና የሆነ ሚስጥር ልነግርሽ ነበር እና ማይልኝ አልኳትኝ። እኔ ወድጀው ነው መሰል አስታውሳለሁ። እኔ ወድጀው መሰለኝ አላውቅም። እና ማይልኝ ምናምን ነገር ብያት እሺ አስማለች አልኳት። ቤተክርስቲያን እንግዲህ አስገብቼ ነው ግቢው ላይ ሆነን በዛ ቤተክርስቲያን ስትምልልኝ እኔ ሚስጥር ነገርኳት። እከሌን እኮ ወድጄዋለሁ ምናምን ነገር እና ያሰሬን ልጅ ነገር እንደዚ አይነት ነገር ነበር እና የምንሰራው ካፌ ምናምን ነበረ፣ ተስካፌ ፒያሳ ካሉ ካፌዎች። እና ከዛ ይሄንን ነገር ሚስጥር ብዬ ነው የእሷ የነገርኳትኝ እና ከልጁ ጋርም ትንሽ ተቀራርበናል እና ይሄንን ነገር ለእሷ ሚስጥር ነገርኳትኝ። እና እዛ አብረውን የሚያስተናግዱ ወንዶችም አሉ ሴቶችም አሉ ምናምን እና እኔ እንደ ጓደኛ አስቤ ነው እንግዲህ። ይቺ ማለት ሲጀምር ሚስጥር የሚባል ነገር አይደለም። በጣም የዋህነቴና ሚስኪንነቴ ነው። እና ከዛ በሶስተኛው ቀን ነው ምናምን ስራ እየሰራው ወንዶቹ ይስቁብኛል ማለት ነው። ወንዶቹም ሴቶቹም ይስቁብኛል። ለካ ከከሌ ፍቅር ይዟታል ምናምን ብላ ልጅቷ በስንተኛው ቀን ግልብጥብጥ አድርጋ አውርተዋለች ማለት ነው ወሬውን። እና ይስቁብኛል ዝም ብለውና እኔ አልገባኝም። እና ከዛ መጨረሻ ላይ አንድ ልጅ ጋር አቀራረብ ነበር እና ምን ሆናችሁ ነው ግን ስታዩ የምትስቁት ምናምን ስል እንዴ ወርቄ እኮ መጥታ፣ ወርቄ ነው ስሟና ልጅቷ፣ ወርቄ እኮ መጥታ ከእንዲህ እንዲህ ብላ ነገረች ልጁ እንደምትወ ገለመሌ ምናምን ከእሱ ጋር ይሄ ማለት እንግዲህ ሌላ ነገር ቢሆንም ይቺ ልጅ አጋልጣኛለች already። እና በጣም እፈራለሁ። አሁን ላይ እፈራለሁ። የእውነቴን ነው። አሁን እንደምታዩኝ social media ላይ አወራለሁ። ያን ያህል ግን እኔ ሊጎዳኝ የሚችል ነገር ላወራ አልችልም። የእውነት የሆኑ የራሳችን የሆነ እኮ ነገር አለ፣ የምናስቀረው አለ፣ የምናወራው ነገር አለና በጣም በህይወቴ እሷን ልጅ በዛን ሰዓት በጣም ነው ቅር ያለኝ፣ የጠላኋት ሁላ። ለምን በቃ ሴት ልጅ አስፈላጊ። ከዛ በኋላ ግን ጠነቃ ለየትኛውም ሴት ጓደኛ ብዬ አልይዝም። የእውነት ጓደኛ ይዤም አላቅም። ሴት ሲጀምር የሚይዛቸውም ሁሉ እንደዚ አይነት ሰዎች ናቸው እና አያስፈላጊ አይደሉም። ወንዶች ፍቅር ናቸው፣ ለጓደኝነትም ለምንም ደስ ይላሉ። እየቆዩ ሲሄዱ የሚቀየሩት ነገር አለ። በመግባባት በመቀራረብ የሆነ ሌላ ነገር ፍቅር ምናምን የሚሄዱት ነገር አለ። ትንሽ የሚያስጠላው እሱ ነው እንጂ በጣም የወንድ ጓደኝነት more በጣም ደስ ይላልኝ፣ እንደኔ እንደኔ ማለት ነው። እና ከወንድ ጋር ነው ጓደኝነቴ በብዛት እንጂ ከሴት ጋር አይደለም። እዚህ ሀገር ላይ አሁን አንድ ሴት አላቅም። ወንዶች ነበሩ። እነሱም እንግዲህ ውጭ ሄደው አልቀዋል፣ የሉም ማለት ነው። እና ያን ያህልም እምነት ኖሯችሁ ከባባድ የሆኑ ነገሮችን ማውራት አስፈላጊ አይደለም ብዬ ነው የማስበው። እና ውድ ጓደኞቼ እንግዲህ እስኪ መብራቱም ከመጣ እንግዲህ ዋይፋይም ካገኘው ከእናንተ ጋር ለመገናኘት ሞክራለሁ። ጠፋች ብላችሁ ቪዲዮዬን ማየት እንዳታቆሙ። ቪዲዮዬን በማየት share አድርጉልኝ፣ like አድርጉልኝ። ስገባ surprise አድርጉኝ፣ ጥሩ view እንዲኖረው ቪዲዮዬ ሳየው ደስ እንዲለኝ በደንብ ለማየት ሞክሩ። ወዳችኋለሁ። ቻው።